ስልጢም አለ። ከእንድብርም ደግሞ ይችን በጣም አጭር በጣም ትንሽ ናት። የሰርጓን የጋብቻዋን ስርዓት ብቻ ነው ለኮንቻታ የምነግራት። ለኮንቻታ እየተናገርኩ ነው ያለሁት። በስልክ ልነግራት አልችልም፣ ወይም በ private። እግረ መንገዳችሁንም ብትወዱትም ባትወዱትም እናንተ ስሙን ብዬ ነው። እና ኮንቻታ አዳምጪ። ኮንቻታ የኔ ልጅ፣ በጉራጌ ብሔረሰብ በእንድብር ከተማ ተገኝቼ እንዳየሁት በእርግጥ አካባቢው በእውነት በጠፍ ጨረቃ ጤፍ የሚያስለቅም በጣም ንጹህ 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 ነዋሪዎች የሚገኙበት ነው። እኔ የተገኘሁበት እምድብር ከተማ ያየሁት እና በዛ ቦታ ተገኝቼ ሁኔታዎችን እየተዟዟርኩ ሳይ፣ የቤት አሰራራቸውን ሳይ በጣም የሚያስደስት ነው። በጉራጌ ብሔረ እኔ በተገኘሁበት የጉራጌ ብሔረሰብ በአጋጣሚ በሆነ አጋጣሚ እንደው የትንባሆ ቅጠል በቅሎ ከጓሮ ወይም አካባቢው የበቀለበት ሰው ቢገኝ እንደ ኃጢአተኛ ተቆጥሮ የሚወገዝ ነው፣ ይወገዛል። ትንባሆ ሲጋራ ማለት ነው፣ እንደ ኃጢአት የሚቆጠር ነው በዛ አካባቢ። ከዛ በተረፈ ግን አካባቢያቸው በእርግጥ በጎጆ ነው ቤታቸው፣ የሳር ቤት ነው። ግቢያቸው አጥር እንደ በቃ የገጠር ቤት ነው፣ ግን ለየት ያለ ነው እና በጣም ንጹሆች ናቸው። በእውነት ከሄድኩባቸው አካባቢዎች መካከል በኤርትራ ክፍለ ሀገር የትግረ ብሔረሰብና በጉራጌ የእንድብር ከተማዎች ናቸው ንጹህ ሆነው ያየኋቸው። በጣም ንጹህ፣ ግቢያቸውም ቤታቸውም ሁለመናቸውም ንጹህ ነው ያየኋቸው። ታዲያ እኔ እናትሽ አንድ ቤተሰብ ውስጥ ገባሁኝና ስለ ባህላቸው ለመጠየቅ ስገባ አጋጣሚ ሆኖ የሰርግ ጉዳይ ነበረ። በእነሱ አካባቢ ስትደርሺ ትልቅ ግብዣ ያደረግልሻል። በጣም ትልቅ ጀበና አላቸው። ያ ጀበና 24 ሰዓት እንደተጣደ ነው የሚቆየው ብልሽ ማጋነን አይሆንም። ይቀዳል፣ ቡናው ይገለበጣል፣ አተላው እንደገና ይጣዳል። በእንደዚህ አይነት ሁኔታ ቡና ስልሽ ግን እንደ አዲስ አበባ ወይም እንደ ፈረንጅ ሀገሩ ዝም ብሎ ዱቄት ቡና አይደለም። ለቡናው የተዘጋጀ ልዩ ቅቤ አለው። ልዩ ቅቤ አለ ከጨው ጋራ። ያ ቅቤና ጨው ጀበና ቡና ውስጥ ተጨምሮ አብሮ ነው የሚፈላው። እኔ ቡና ካለ ስኳር አልቀምስም ነበረ። እዛ አካባቢ ተገኝቼ ነው ቡና በጨው መጠጣት የጀመርኩት። ቡና በቅቤም መጠጣት አልወድም ነበረ። በዛ አካባቢ ነው ቡና በቅቤም የለመድኩት። ቡና በጨውም እስካሁን ድረስ ቡና በጨው ነው የምጠጣው እዛ በለመድኩት መሰረት። ከዛ ባሻገር ቡናው ሲቀርብልሽ ጠዋት ከገባሽ ጀምሮ ቡና ከባቄላ አሹቅ ጋራ፣ የባቄላ ሹቅ ሁላችንም በየቤታችን እናደርገዋለን። ግን በዛ ስነ ስርዓት ላይ የሚቀርበው ባቄላ ሹቅና እኔ በቤቴ ስመገበው የነበረው የባቄላ አሹቅ ጣዕሙ በጣም የተለያየ ነው። በጣም የተለያየ ነው። ይህ ማለት እንግዲህ የባቄላ ሹቅ እንደው ለደንቡ የቡና ቁርስ ሆኖ ነው የሚቀርበው። በዛ አካባቢ ግን ቁርስ ክትፎ ነው። ክትፎ በቆጮ ነው። ክትፎ በቆጮ። አይ ቆጮ፣ አይ ቆጮ። እኔ አዲስ አበባ እያለሁ እነሱ ጋር እስከምደርስ ድረስ ቆጮም በሩቁ ነው የማየው። በጣም በጠላትነት የምመለከተው ምግብ ነበረ ቆጮ። በጠላትነት የምመለከት፣ ይሄ ምግብ ነው እንዴ ደግሞ የሚሸት ምናምን እያልኩ ነበረ። እዛ ግን ልዩ ነው ቆጫቸው፣ በጣም ልዩ ነው። ጣዕሙም ልዩ ነው። ክትፏቸው ይሄ በመኪና የሚፈጭ የደቀቀ የስጋ ዱቄት የሆነ ስጋ አይደለም፣ በእጅ የተከተፈ ነው። በዛ ላይ ቅቤው ቅመሙ ተጨምሮበት 24 ሰዓት ቢበላ ጣዕሙ አይ ኧረ ስንት ነገር። እና ቆጮንም እዛ ነው የለመድኩት። ቡና በቅቤውንም እዛ ነው የለመድኩት። እዛ ቤተሰብ ውስጥ ገብቼ ይሄ ሁሉ ግብዣ እየተደረገልኝ እነሱም ግርግር ይላሉ። ምንድን ነው ግርግሩ ብዬ ስጠይቅ ሰርግ ነው ብለውኝ ቁጭ። የምን ሰርግ አልኳቸው። ሰርግ ልታገባ ነው እሷ ብለው አንዲት ልጅ አሳዩ አልኩ። ምክንያቱም እንደ ኢትዮጵያ እንደ አዲስ አበባው ሰርግ እንደው በርበሉ ይሄ አዋሽ በርሜል ምናምን በርሜል ሰታቴ ድስት ምናምን ተጥዶ ስላላየሁ እንዴት ይሆናል ብዬ ደነገጥኩኝና የምን ሰርግ ስላቸው ሰርግ አሉ።